በጥይትና በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንደ የሚወጣው ሰው አይደለም ወይ? ከመኪና እየወረደ ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው። በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን። በጠቅላላውም ባይሆን በአመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ?
እንግዲህ ሚሊዮን ይመኘው ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደሙ። የእህል ጎተራችን የሆነው ማዕከል ለሚቀጥለው 10 ዓመት የሚበቃቸው እህል እየዛቁ ነው። ህብረተሰቡ ግማሹ አዛውንቱ፣ ወንዱ፣ ሴቱ፣ ወጣቱ ቤቱን ዘግቶ ግማሹ ከቤቱ ወጥቶ እንደ እንስሳ በየእንትኑ አሸምቆ ነው የሚገኘው። ጎንደር ተከቧል። እያንዳንዱ ደቂቃና ሰከንድ በእያንዳንዱ ወገናችን ህይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ ለእኩይ ዓላማቸው ተሰልፈው ሲያበቁ ይሄን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ትሰለፋላችሁ? እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ ለእኩይ ዓላማቸው ተሰልፈው ሲያበቁ ይሄን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ቢያንስ ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ አድርገን አይቀጡ ቅጣት ቀጥተን ለሚቀጥለው ትውልድ ትምህርት ሰጥተን እንደገና ልምሰልሰን እንማር እንችላለን። አለበለዚያ እነሱ ሰሜን ሸዋ እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ
ሻማ ሁኔታ የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው ለዚህ ህዝብና ለዚህ ፓርቲ የሚያቀርበው። ይሄ አደገኛ force ነው፣ በፍጥነት መጥፋት አለበት ጓዶች። እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር አብዮታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ፣ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ፣ እየለመነ ብስኩትና ዱቄት እንደማያድል ሁሉ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስቦ እየተከተከ ኋላቀሮች፣ ረሀብተኞች፣ ችጋራም የምንባለው ከዚሁ ክልል በሚመነጭ ችግር ነው። በተቀረው
ከእንግዲህ ወዲያ ይህንን ህዝብ በየጊዜው ና እንደዚህ ሆኖልሃል፣ ና እንደዚህ ሆኗል እያልን መርዶ አርጂ መሆን አንችልም ጓዶች። ሰውም limit አለው። ስለዚህ ቀላል ነገር አይደለም የምናወራው፣ በቃል እንደሚደረገው በተግባር ነገር ግን ቀላል ነው። ህዝቡ ከተሰል እንደ እውነት የሆነ ዋግ ብቻ ይበቃው ነበረ፣ ወይም ወሎ ብቻ። ምንድነው ወሎ ውስጥ የምናየው? ተናገሩ ከወሎ የመጣችሁ ጓዶች። እኛ የምንፈልገው ኢሳፓን ነው፣ እኛ የምንፈልገው የደርግ ወታደር ነው እየተባለ አይደለም እንዴ? በከበሮ የሚመጣውን ወያኔ የሚያሳልፉት? ይሄ ነው ያደራጀ ነው ህዝብ፣ ይሄ ነው ያነቃ ነው ህዝብ። ይሄንን ገበና መሸፈን የለብንም።
ኢሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ?
እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው፣ በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቃል ደግሞ የተያዘልህ ይሄ ተያዘልህ ቡታንታው ማውለቁ ነው።
በአዲሱ ስውርና ተዘዋዋሪ የዲፕሎማቲክ ስልት በመጠቀም እርዳታውን በእጅ አዙር በመፈጸም ጠብ ላበቀሉት ሁለቱ ወገኖች መሳሪያ አልሰጥም የሚል አቋም ገለልተኛ ለመምሰል ተሞክሯል። በዚህ መጋረጃ በመጠቀም የአሜሪካንና የቅዠታሙ የሶማሊያ መንግስት ተባባሪዎች የሶማሊያን የመሳሪያ ጥያቄ ካላቸው ክምችት እያሟሉ ወይም ሲያሟሉ የጎደለው የእነርሱ ደግሞ በእንደዚህ አይነት ዘዴ የአሜሪካን መሳሪያ በሳውዲ አረቢያ፣ በኢራን፣ በፓኪስታንና በስፔን እንዲሁም በሌሎች አድሃሪ የአረብ መንግስታት በኩል ወደ ይህ ሆኖ ሳለ የአሜሪካ መንግስት አውቆት ነው ወይ የሚፈጸመው የሚለው ጥያቄ የአሜሪካን አስተዳደር ከደሙ ንጹህ ነኝ እያለ በደም የነከረ እጁን ለመሸፈን የሚያደርገው ግብዝነት ግምት በመስጠት የተጠየቀ ይመስላል። የአሜሪካን መንግስት እየደጋገመ ለማስተባበልና ለማሳሳት የሚያደርገው ከንቱ ሙከራ በተባባሪዎቹ በኩል አልፎ አልፎ ሚስጥሩ ስለሚያመልጥ መጋለጡ አልቀረም።
ምናልባት በእኛ አስተዳደር የኢትዮጵያ ሕዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃ ያድራሉ ወይም ደግሞ የአገልግሎት ዘመንዎ ተቆጥሮ ጡረታ እንለዎታለን። ምንድን ነው የምንፈራው? ከሀገር አንድነት አይበልጥም። እርስዎ ያለው እድል ይሄ ብቻ ነው። አሁን እኛ እድላችንን 3 ቀን ነው። ይሄም ታሪካዊ መስክ ደግሞ ሁለተኛ የምንገናኝበት አይመስለኝም። እኔ እየጠበበኝ መጥቷል፣ እየጨነቀኝ መጥቷል። እናንተ አይገባችሁም። ለሞት የተዳረገ ህዝብ ዳምኗል። ሞት ያደነዘዘው በልዩ ልዩ ስራ ነው።
እኔ አሁንም ለሸንጎ በከፍተኛ ጥብቅ አደራ የማሳስበው ይሄ አንድ አይነት የፖለቲካ ጥይት እንጂ የሀገራችን አንድነት እና አሁን ያለውን የትጥቅ ግፊትና አመጽ ይመልሳል ተብሎ ባይታመን እና በዚህ መልኩ ከኛ ከራሳችን ጀምሮ ህብረተሰቡም ተዘናግቶ አዲስ አበባ በዝንጀሮ እንዳይወረር ከነገ ጀምሮ ለትጥቅ ትግሉ መታገል የጦር ሜዳ ሁኔታና military situation ኑ እና ዛሬ እናንተን እዚህ ቁጭ ያደረግንበት ምክንያት ነገ የሚጠብቀን ስራ ስላለ እና የነገው ቀን ምን ሊሆን እንደሚችል predict ማድረግ ስላልቻል መሆኑን ላስገ